بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። إن شاء الله درس هداية المستفيد في أحكام التجويد ደርሳችን ኢንሻአላህ በአላህ سبحانه وتعالى ፈቃድ ዛሬም ካቆምንበት እንቀጥላለን። እንግዲህ ባለፈው ደርሳችን ላይ የተወሰኑ ክፍሎችን አይተን ነበረ። ወደ 9 ክፍሎችን አይተናል። ዛሬ የምናየው ክፍል 10 ይሆናል። ስለ ኢድጋም የጀመርነው ርዕስ ነበር፣ እሱን ጨርሰናል በአላህ ፈቃድ ባለፈው ደርሳችን። ዛሬ ደግሞ فصل في أحكام المدود የሚለውን ስለ መድ ስለ መሳብ እናያለን ማለት ነው ኢንሻአላህ። طيب فصل ይላል እንግዲህ ለይ ነው። فصل ማለት እንግዲህ ለይ ማለት ነው። ያለፈው ደርስና ወደፊት የሚመጣው ደርስ፣ አሁን የምንቀራው ደርስና ያለፈ ደርስ አለ። እነዚህ ሁለት ደርሶች የሚለይ በመካከል የሚመጣ ርዕስ ነው። ስለዚህ فصل ለይ ነው። في أحكام المدود፣ في أحكام ስለ ህግጋቶች የሚናገር የሆነ፣ المدود ስለ መድ ህግጋቶች። መድ ብሎ ማለት እንግዲህ መድ ማለት መሳብ ማለት ነው። مدود የምንለው ደግሞ ብዙን አመልካች ነው፣ መዶች ማለት ነው። ስለ መዶች ህግ የምንማርበት የሆነ فصل ነው። ስለ መዶች ማለት ስለ መሳቦች ማለት ነው። መሳብ ብዙ መሳብ ነው። እንግዲህ መድ ካልን አንድ መሳብ ነው። مدود ካልን ደግሞ ብዙን አመልካች ስለሆነ ማለት ነው። طيب وأقسامها እንደዚሁም ክፍሎቹ ክፍልፋዮቹ ምን ያክል ክፍል አለው መድ የምንለው ነገር ምን ያክል ክፍል አለው የሚለውን ያሳየናል ማለት ነው። طيب ወደ ጥያቄ ስንገባ سؤال ጥያቄ፣ ما حد المد لغة واصطلاحا። ما حد المد መድ ሐዱ ምንድን ነው? ታዕሪፉ ወይም መድን እንዴት ሊገለጽ ይችላል? መታወቂያው በምን አይነት ሁኔታ ነው እና መገለጫው ምንድን ነው ነው። لغة መድ ማለት መገለጫው ምንድን ነው? لغة እንደ ቋንቋ ደረጃ እንደ አረብኛ ቋንቋዊ ትርጉሙ ምን ማለት ነው? እንደዚሁም واصطلاحا እንደ ዑለሞች እንደ ተጅዊድ ምሁራኖች እነሱ ደግሞ ያስቀመጡት አለ እና ከዛ አንጻርስ ምን ማለት ነው? በቋንቋ ደረጃና እንደዚሁም እንደ ተጅዊዱ እንደ እስጢላሑ በምን አይነት ሁኔታ ነው ትርጉሙ ምንድን ነው የሚለውን ሊነግረን ነው። طيب جواب መልስ፣ أما لغة እንደ ቋንቋ ከሆነ መድ ብሎ ማለት እንደ ቋንቋ ትርጉም ከሆነ فهو المط መድ ማለት المط መጥ ማለት ነው አለ። መጥ ማለት እንግዲህ ምን ማለት ነው? فهو እሱ المط መጎተት ወይም ማርዘም ማለት ነው። መለጠጥ ማለት ነው። እንግዲህ መጥ ማለት መለጠጥ፣ ማርዘም፣ መሳብ እነዚህ አማርኞች ሁሉ ሊይዘው ይችላል ማለት ነው። እንደ ቋንቋ ደረጃ مددت الشيء مددته ብንል የሆነ ነገር ምን አደረግኩት አስረዘምኩት ወይም ጎተትኩት ሊሆን ነው ማለት ነው። በየትኛውም ሁኔታ እንግዲህ ብንጠቀመው መድ የሚለው ቃል ብንጠቀመው አረዘምኩት፣ ጎተትኩት ወይም ሳብኩት የሚለውን ትርጉም ይሰጠናል ማለት ነው። طيب وقيل ተብለዋል። መድ ማለት በሌላ ቂል ደግሞ የተባለበት ሁኔታ አለ ትርጉሙ ማለት ነው። الزيادة ጭማሪ ማለት ነው። መድ ማለት እንደ ቋንቋ ደረጃ ምን ተብሎ የሚልም ተፍሲር ተገኝተዋል። زيادة زيادة ማለት ነው ጭማሪ ማለት ነው። እንግዲህ ያው ተመሳሳይነት መድ ማለት መጀመሪያ መጦ የሚለው ትርጉም መሳብ ወይም ማስረዘም ብለን ነበረ። ስለዚህ زيادة ማለት ምን ማለት ነው? መጨመር ማለት ነው። ካለበት ትንሽ ጭማሪ ማድረግ ነው። ተቀራራቢ የሆነ ትርጉም ይሆናል ማለት ነው። طيب ስለዚህ እንደ ቋንቋዊ ትርጓሜው ይሄን ይመስላል። وأما اصطلاحا እንደ እስጢላህ ከሆነ እንደ ተጅዊድ ምሁራኖች እነሱ እንደተስማሙበት ከሆነ መድ ማለት عند القراء ያለ عند القراء ቁራዎች ዘንዳ፣ ቁራእ ማለት ቃሪዎች ማለት ነው። ቁርአን ቀሪዎች ማለት ነው። ቁርአን ቀሪዎች ሲባል እንግዲህ ሙዕተበር የሆኑ ቁርአን ቀሪዎች የዚህ የተጅዊድን ህግ በትክክል የሚያውቁና እንደዚሁም ከነቢያችን ዓለይሂ ሰላቱ ወሰላም የመጣውን የተጅዊድን ህግ በትክክል እነሱ ዘንድ የደረሰላቸው ሙዕተበር የሆኑ ቃሪዎች ዘንዳ ዒንደል ቁራኢ እንደ ቁራዎች ዘንዳ ምን ማለት ነው ከተባለ ፈሁወ መድ ማለት እሱ የጣለቱ ሰውቲ ድምፅ ማስረዘም ማለት ነው። የጣላ ማለት ማስረዘም፣ አሰውቲ ድምፅን ማስረዘም። ጠይብ በምንድን ነው የምናስረዝመው? ቢሐርፊን በፊደል ሚን ሕሩፊል መዲ። ሐርፍ ማለት አንድ ፊደል ማለት ነው። እንግዲህ አፈሳሰራችን ላይ እዚህ ላይ ሕሩፍና ሐርፍ ስንፈስር መለየት አለብን። ጀምዕና ሙፍረድ፣ ብዙን አመልካችና አንድን አመልካች የሚለውንም በትክክል መለየት አለብን ማለት ነው። በዚሁ መያዝ ያስፈልጋል። ቢሐርፊን በፊደል በአንድ ፊደል መሳብ፣ ሚን ሕሩፊል ከፊደሎች፣ አልመዲ ከመድ ፊደሎች ከመሳቢያ ፊደሎች ሲመጡልን ከአንድ በአንዳቸው በመጡት እንግዲህ ሁሉም በአንዴ ተሰብስቦ አይመጡ መቼስ አንዱ ሲመጣልን እሱን መሳብ ማለት በመጣልን ወደፊት የሚጠቀሱ ናቸው። الآتي የሚመጣ የሆነ ذكرها መጠቀሱ ወይም መወሳቱ ወደፊት የሚመጣ የሆነ ማለት ነው። ማለት እዚሁ ላይ እንጠቅሰዋለን ማለት ነው። طيب፣ ስለዚህ እንደማንም እንደ እስጢላህ፣ እንደ ዑለሞች እስጢላህ ወይም እንደ ተጅዊድ ምሁራኖች እንደተስማሙበት ከሆነ መድ ብሎ ማለት ምንድን ነው? إطالة الصوت ማለት ነው። እንግዲህ ድምፅን ማስረዘም ማለት ነው። ሌላ ነገር የለውም። መድ አድርጎ ጨምር፣ ቀንስ የምንለው ነገር ምንድን ነው? ድምፅህን አስረዝም ወይም ድምፅሽን አስረዝሚ፣ ቀንሺ፣ በጣም መዱን አታብዢው ብለን በሚባልበት ሰዓት ድምፅ ቀንስ ነው። ባይሆን ግን ድምፅ የሚቀነሰው የሚጨመረው ማን ላይ ነው? بحرف من حروف المد ናቸው። ወደፊት የሚጠቀሱ የመድ ፊደላቶች አሉ። الآتي ذكرها መወሳት ወደፊት የሚመጡ የሆኑ አሉ። በእነሱ ድምፃችን ማስረዘም መድ ተብሎ ይጠራል ማለት ነው። طيب፣ ወደ ቀጣዩ ጥያቄ ስንሄድ سؤال ጥያቄ إلى كم قسم ينقسم المد? إلى كم ማለት ወደ ስንት ማለት ነው። إلى كم ወደ ስንት፣ قسم ወደ ስንት ክፍል፣ ينقسم ይከፈላል፣ المد መድ የምንለው ነገር ወደ ስንት ክፍል ይከፈላል? طيب፣ جواب መልስ إلى قسمين ወደ ሁለት ክፍል ይከፈላል። መድ የምንለው ነገር ወደ ሁለት ክፍል ይከፈላል። እሱም أصلي وفرعي፣ አስልይና ፈርዕይ ብለን በሁለት እንከፍለዋለን ማለት ነው። ስለዚህ በመጀመሪያ ደረጃ እንግዲህ መድ ስንል መያዝ لغة واصطلاحا ከያዝን በኋላ ወደ ስንት ይከፈላል የሚለው ነገር መያዝ ይኖርብናል። ስለዚህ አስልይና ፈርዕይ ማለት ነው። አስልይ ማለት ምን ማለት ነው ከተባለ አስልይ ማለት መሰረታዊ የሆነ መድ ማለት ነው። መሰረታዊ የሆነ ሁሌም የሚገኝ ማለት ነው። አስልይ መሰረታዊ የሆነ መድ፣ ወፈርዕይ ደግሞ ቅርንጫፋዊ የሆነ መድ ማለት ነው። ፈርዕይ ማለት ቅርንጫፍ ማለት ነው። ፈርዕ ማለት ቅርንጫፍ ማለት ነው። አስል ማለት ደግሞ መሰረት ማለት ነው። ስለዚህ አስሊ መሰረታዊ የሆነ መድ ማለት መዱ ያው በቃ መገኘት ባለበት ቦታ ሁሌ የሚገኝ የማይቀር የሆነ መድ መሰረታዊ። ፈርዕይ ደግሞ ቅርንጫፋዊ። ቅርንጫፋዊ የተባለበት ለምንድን ነው? ከአስልዩ ተገኝቶ ነው ፈርዕዩ የሚመጣው። ማለት ፈርዕዩ ዝም ብሎ ለብቻው አይመጣም። ይሄ ፈርዕይ የምንለው መድ ወደፊት እንደምናየው ለብቻው ዝም ብሎ አይመጣም። መጀመሪያ ማን ይመጣል? አስልይ መድ አስልይ የምንለው ይመጣና ከዛ ከአስልዩ ጨምሮ ማን ይመጣል? ፈርዕዩ ይመጣል። ለዛም ነው ቅርንጫፋዊ የተባለው ማለት ነው። ቅርንጫፍ ከሱ ተቀንዝሎ የመጣ ነገር ስለሆነ ማለት ነው። ጠይብ፣ ስለዚህ እንደማንም መድ ሲባል መሰረታዊ የሆነ መድና ቅርንጫፋዊ የሆነ መድ የሚባል በሁለት ይከፈላል እንይዛለን ማለት ነው። ጠይብ፣ ሱአል ቀጥሎ ያለው ጥያቄ ما هو المد الأصلي? ما هو እሱ ማን ነው? المد መድ የምንለው الأصلي መሰረታዊ የሆነ መድ የምንለው ማን ነው? እንግዲህ ከአስልዩ ጀመረልን። አስልዩ ምን አይነት እንደሆነ ሊነግረን ነው። ኢንሻአላህ እንግዲህ አስልዩን አይተን ሳናበዛ እንጨርሳለን ማለት ነው። እና መደል አስልይ የምንለው ምን አይነት መድ ነው? ما هو المد الأصلي? መደል አስሊ የምንለው ምን አይነት መድ ነው? ጠይብ፣ هو እሱ መደል አስሊ የሚባለው እሱ المد الطبيعي። المد መድ ነው። ምን አይነት መድ? الطبيعي፣ ጠቢዒ፣ መደ ጠቢዒ ብለን የምንጠራው ማለት ነው። ብዙ ጊዜ እንግዲህ መደ ጠቢዒ ሳቢ፣ መደ ጠቢዒ ላይ ችግር አለ፣ እንደዚህ ጠቢዒ ጠቢዒ ተብሎ የሚወራበት ጊዜ አለ፣ በተለይ ቁርአን በምንቀራበት ሰዓት ማለት ነው። ስለዚህ መደ ጠቢዒ የሚባለው መድ ማን ነው? መደል አስልይ ነው ማለት ነው። ስለዚህ አስልይ የሚባል ጠቢዒ የሚባል ተመሳሳይ ትርጉም ነው የምናገኝባቸው ማለት ነው። ጠይብ፣ ያው ጠቢዒ ለምን ተባለ የሚለው ወደፊት ራሱ ችሎ ይመጣልናል። እንደማንም ስሙ እንያዘው እዚህ ላይ መደ አጠቢዒ ብለን እንይዘዋለን። ያ መደ ጠቢዒን ደግሞ የበለጠ ግልጽ ሲያደርግልን ምን አለ? አለዚ ያ መደ ጠቢዒ የምንለው ላ ተቁሙ የማትቆም፣ ማትቆም ማለት አይ ላ ቱጀዱ ለማለት ነው፣ ማትገኝ ማለት ነው። ማትገኝ ዛቱ ሐርፊል መዲ የመድ ሐርፉ ዛቱ አካሉ ማለት ነው። ላ ተቁሙ ማትገኝ ወይም ማትቆም ማትገኝ ዛቱ ሐርፊል መዲ የመዱ ሐርፍ ዛቱ ማይገኝ ማለት ነው። ዛቱ ማለት ምን ማለት ነው? አካሉ ዋናው ራሱ ማለት ነው። መድ ፊደል እንግዲህ ወደፊት ልንጠቅሰው ነው። ያ የመድ ፊደል የማይገኝ በምን ቢሆን እንጂ ኢላ ቢሆን እንጂ ቢሂ ማለት በሱ ቢሆን እንጂ በማን በመዱ። ቢሂ የሚለው ወደ ማን ነው የምንመልሰው? ወደ መድ ነው የምንመልሰው። ወደዚህ ወዳለው መድ ነው የምንመልሰው። ስለዚህ ያ የፊደሉ ዛቱ አካሉ ማይገኝ ቢሆን እንጂ በምን ቢሆን እንጂ በመዱ ማለት ነው። ምን ለማለት ነው የተፈለገው? መድ ካደረግን ፊደሉ አለ ማለት ነው። መዱ ከተው ነው ምን የለ ፊደሉ ቢጻፍ እንኳን መዱ ፊደሉ እንደሌለ ነው ማለት ነው። ስለዚህ የመዱ የዛች የመድ ፊደሏን የመገኘቷና አለመገኘቷ በምንድን ነው የሚታወቀው? መድ በማድረግና ባለማድረግ ማለት ነው። ስለዚህ አሁንም መደ ጠቢዒ የምንለው መደል አስልይ ነው። መደል አስሊ የሚባለው መደ ጠቢዒ ነው አለና ያ መደ ጠቢዒ ደግሞ ምንድነው? አለዚ ያ ላ ተቁሙ የማትገኝ ዛቱ ሐርፊል መዲ የመድ ሐርፉ ዛቱ አካሉ የማይገኝበት የሆነ በምን ቢሆን እንጂ ኢላ ቢሂ በመዱ ቢሆን እንጂ ማለት ያ ሐርፍ የምናገኘው መድ ስናደርግ ማለት ነው። ለምሳሌ እንግዲህ ብናይ ወደፊትም ምሳሌ ይመጣልናል። ቃለ የቁሉ ቂለ ብንል ቃለ ስንል ቃ ከቃፍ በኋላ ማን አለ? አሊፍ ስኩን አለ። ስለዚህ ቃ መዱ ከተው ነው። ቀለ ብንል ቀለ ብለን ብንል ምን ይሆናል? መዱ ይጠፋል ማለት ነው። ስለዚህ የመዱ መገኘት በምንድን ነው የሚታወቀው? በመሳባችን ቃ ብለን ስንስብ ያኔ መዱ ይመጣል ማለት ነው። ስለዚህ አሁን ላ ተቁሙ ሐርፍ ልመድ የመዱን ሐርፍ በመዱ እንጂ የማይገኝ ማለት ምንድን ነው? ስንስበው ያኔ መዱ አሊፍ እንዳለ ይታወቃል። የቁሉ ስንል ቁ ስንል ዋው አለች። ያቺ ዋው መገኘቷ የሚታወቀው በምንድን ነው? መድ በማድረጋችን ነው እንጂ ዝም ብለን የቁሉ ብንል የቁሉ የቁሉ መድ ሳናደርግ የቁሉ ብንል ምን አይገኝም? መድ የለም። መዱ ጠፋ ማለት ምንድነው? ያቺ ሐርፏን ጠፋች ማለት ነው። በተመሳሳይ የትኛውም ቦታ ቢሆን እንደዚህ ነው። ስለዚህ መደ ጠቢዒ የምንላቸው እነዚህ ናቸው ማለት ነው። ተፍሲሩ ይሄን ይመስላል። ጠይብ ሱአል ጥያቄ ما هي حروف المد። እንግዲህ ወደፊት ቅድም الآتي ذكرها ብሎን ነበር፣ መጠቀሱ ወደፊት ይመጣልናል ብሎን ነበረ። ስለዚህ ያቺ እነዛ ስነማን ናቸው? ما هي እነሱ ማን ናቸው? حروف المد የመድ ፊደላቶች እነማን ናቸው? طيب جواب መልስ هي እሷ እነዚህ የመድ ፊደል የምንላቸው ثلاثة ሶስት ናቸው። የመድ ፊደል ስንት ናቸው? ሶስት። የመጀመሪያው الواو ዋው ናት ማለት ነው። ዋው ከመድ ፊደላቶች ውስጥ አንዱ ይሆናል ማለት ነው። طيب ስለዚህ ግን ዋው ብቻ ዝም ብሎ የመድ ፊደል ሲባል ዋው ብለን ብቻ መያዝ የለብንም። ቀይድ አለ፣ ወደፊት ይነግረናል። ቀይድ ማለት ምንድን ነው? የተገደበ ነገር እንደዚህ የሆነች ዋው ብሎ ሊነግረን ነው። ዋው ዝም ብሎ ዋው ስለመጣ ፈትሕ የሆነም ዶም የሆነ ከስር የሆነ ዋው ሁሌ መድ ይሆናል ማለት አይደለም። ይሄን ዋውነቱ ብቻ ሳይሆን መያዝ አለብን፣ ቀጣይ ላይ የሚመጡ ነገራቶችን መያዝ ይኖርብናል ማለት ነው። ስለዚህ الواو ዋው الساكنة ስኩን የሆነች ዋው ማለት ነው። ራሷ ስኩን የሆነች ስለዚህ ስኩን ስንል ማን ወጣልን? ሙተሐሪክ ፈትሐ ከስራ ዶማ የሆነውን ዋው ወጣልን ማለት ነው። طيب ከዛ በኋላስ المضموم ዶም የሆነ ما قبلها ከሷ በፊት ያለው ፊደል ከዋው በፊት ያለው ፊደል ምን የሆነ ዶም የሆነ ማለት ነው። ما قبلها ማለት ከሷ በፊት ያለው ፊደል ዶም የሆነ ማለት ነው። ስለዚህ ያኔ መድ ትባላለች ማለት ነው። አሁን ደግሞ المضموم ما قبلها ስንል ከሷ በፊት ከስር ቢሆን ወይም ከሷ በፊት ፈትሕ ቢሆን ምን አትባልም? መድ አትባልም። መቼም ከሷ በፊት ከስር ሊሆን አይችልም። ከሷ በፊት ያለው ከስር ከሆነ ምናልባት እሷ ልጠፋ ትችላለች፣ ወይም ሌላ ነገር ሐረካም ልታገኝ ትችላለች። እንደማንም ከሷ በፊት ያለው ከስር ካልሆነ ዶም ካልሆነ ከስርና ፈትሕ ከሆነ ምን አትባልም? መድ አትባልም ማለት ነው። እነዚህ ቀይዶችን መያዝ ይኖርብናል። الساكنة ስኩን የሆነች ዋው ስኩን የሆነች እንደዚሁም المضموم ما قبلها ከሷ በፊት ያለው ዶም የሆነ ያኔ መድ ትሆናለች። ሁለተኛው ማናት? الياء ያ ናት። አሁንም ያ ብቻ ሳትሆን الساكنة ስኩን የሆነች ያ፣ ያ ስኩን የሆነች ያ። ከዛስ المكسور ከስር የሆነ ما قبلها ከሷ በፊት ያለው ፊደል አሁን ደግሞ ምን የሆነ ከስር የሆነ ለያ በኩል ማለት ነው። ያ ራሷ ስኩን መሆን አለባት መድ ልትባል ዘንዳ እሷ ስኩን መሆን አለባት ስንል ያ ፈትሕ ሆኖ ከመጣ ከስርና ዶም ሆኖ ከመጣ ምን አይደለም ማለት ነው፣ መድነት የለም ማለት ነው በዛ ሰዓት። አንድ ሁለተኛ ደግሞ المكسور ما قبلها ከሷ በፊት ያለው ከስር መሆን አለበት እያለን ነው። እሺ ከሷ በፊት ያለው ከስር መሆን አለበት ካልን ከሷ በፊት ከያ በፊት ያለው ፈትሕ ከሆነ ወይም ከያ በፊት ያለው ዶም ከሆነ ምን ልትሆን አትችልም? ያ መድ ልትሆን አትችልም ማለት የግድ ከሷ በፊት ያለው ምን መሆን አለበት? ከስር መሆን አለበት። ስለዚህ እሷ ስኩን ከሷ በፊት ያለው ከስር ያኔ መድ ትሆናለች ማለት ነው። طيب ሁለተኛውን አይተና ሶስተኛው الألف አሊፍ الساكنة ስኩን የሆነች አሊፍ المفتوح ፈትሕ የሆነ ما قبلها ከሷ በፊት ያለው ፈትሕ የሆነ ማለት ነው። እንግዲህ ያው ይሄ ግልጽ ነው። አሊፍ ሁሌም ስኩን ናት። አሊፍ በየትኛውም ጊዜ ስኩን ሆና የምትመጣው አሊፍ ሐረካ አትቀበልም። ሐረካ ፈትሐ፣ ከስራ፣ ዶማ አትደረግም አሊፍን። ይህን መለየት ይኖርብናል። ብዙ ጊዜ ሀምዝና አሊፍ የሆነ እንደባለቃቸዋለን። ሀምዝ ራሱ የቻለ قطعة من العين የዓይን ቁራጭ ያለው ከላይ የዓይን ቁራጭ ተደርጎ የሚቀመጥ ሀምዝ ነው። የትኛውን ቦታ ልናገኘው እንችላለን። የሀምዝ ምልክት ካለው ከላይ ምናልባት ግን ሲመጣ ሀምዝ ሲመጣ በምን ሆኖ ነው የሚመጣው? አሊፍ ላይ ተጽፎ ሊመጣ ይችላል። ዋው ላይ ተጽፎ ሊመጣ ይችላል። ያእም ላይ ተጽፎ መቀመጫ ሆኖ ማለት ነው። አሊፍ፣ ዋው፣ ያ እና እንደዚሁም ሌሎች ፊደላቶች የሀምዝ መቀመጫ ሆኖ ሊመጡ ይችላሉ። በዛ ሰዓት ግን ምናየው ማን ነው? ከላይ የተቀመጠችው ሀምዝ ናት ማለት ነው። ሀምዝ የራሷ ምልክት የሆነች قطعة من العين የዓይን ቁራጭ ናት ማለት ከላይ ለምሳሌ እዚህ ላይ ዓይን አለ። እዚህ ላይ ፈርዒ የምንለው ላይ ዓይን አለ። ያቺ ዓይን ቁርጥ ተደርጋ አንገቷ ብቻ በዚህ በኩል ተቆርጣ ምን ተደረገች? ለሀምዝ ምልክት ተደረገች ማለት ነው። እቺ እዚህ ላይ የምናየው ሀምዝ ማለት ነው። እሱ قطعة من العين የዓይን ቁራጭ ነው የሚባለው። ስለዚህ ለምሳሌ አሁን እዚህ ላይ ለምሳሌ አስልይ ብለን ስንቀራ አስልይ ስንል ከላይ ሀምዝ ተጽፎ ከታች ማን አለ? አሊፍ አለ። ስለዚህ አሊፏ ምንድን ናት? እዚህ አሊፍ አናቃትም። አሊፍ ምንም መቀመጫ ብቻ ሆና ነው የመጣችው ማለት ነው። ለማን መቀመጫ? ለሀምዝ መቀመጫ። እንደዚሁም ሌላም ቦታ ዋው ላይ ሆና ተጽፋ ትመጣለች ሀምዝ። እንደዚሁም ያ ላይ ተጽፋ ትመጣለች። በዛ ሰዓት የሚታየው ማን ነው? ያቺ ሀምዟ ናት የምትታየው ማለት ነው። ከታች የሚመጡ ዋው ያእም ይሁን አሊፍ መቀመጫ ሆኖ የሚመጡት ማለት ነው። ጠይብ፣ ስለዚህ ወደ ቦታችን ስንመለስ ከመድ ፊደላቶች ውስጥ አንዱ ማን ነው? አሊፍ ነው። ያ አሊፍ ስኩን የሆነ ማለት ነው። ስኩን የሆነ ያው ግልጽ ለማድረግ ያክል ነው እንጂ ሁሌም ምንድነው አሊፍ ስኩን ነው፣ ሐረካ አይቀበልም። ሁለተኛ المفتوح ما قبلها ከሱ በፊት ያለው ፈትሕ መሆን አለበት። አሊፍ ከመጣ ከአሊፍ በፊት ያለው ምን መሆን አለበት? ፈትሕ መሆን አለበት ያለ ነው። ይሄም ያው ዋጂብ ነው፣ ግዴታ ነው። ከሱ በፊት ያለው ሁሌ ፈትሕ ነው የሚመጣው። አሊፍ ሆኖ ከሱ በፊት ፈትሕ ከሆነ አሊፍነቱ ይጠፋል፣ ይቀራል ማለት አሊፍነቱ። ጠይብ፣ ስለዚህ እንደማንም እነዚህ ነገራቶችን ሶስቱን እንይዛለን ማለት ነው። ጠይብ፣ ስለዚህ ሕሩፍ አልመድን በትክክል እዚህ ላይ ማወቅና መያዝ ያስፈልጋል። ሌላ ቦታ ላይ ብንጠይቅም ይሁን ቢመጣ ምንም መደናገር አያስፈልግም። ጠይብ፣ ወደ ቀጣዩ ስንሄድ ቅድም እንግዲህ መደ ጠቢዒ ብለን ያለው ነገር ነበር። መደል አስሊ የሚባለው ማን ነው ብለን ነበር? መደል አጠቢዒ ብለን ነበር። ሱአል ጥያቄ ሊያመጣልን ነው። ሊመ ሱሚየ ጠቢዕየን፣ ሊመ ሱሚየ ለምን ተጠራ? ሊመ ሱሚየ ለምን ተጠራ? ጠቢዕየን ጠቢዕይ ተብሎ ለምን ተጠራ? ቅድም መደል አስሊዩ ምን ይባላል ብለን ነበር? መደ አጠቢዕይ ተብሎ ይባላል ብለን ነበር። ታዲያ መደ ጠቢዕይ ተብሎ ለምን ተጠራ የሚል ጥያቄ መጣ። ጠይብ፣ ጀዋብ መልስ ሊአነ ሳሒበ ጠቢዐቲ አለ። ሊአነ ማለት ምክንያቱም እንደማለት ነው። ሳሒበ ጠቢዐቲ የጠቢዓ ባለቤት፣ ጠቢዓ ማለት ተፈጥሮ ማለት ነው። የተፈጥሮ ባለቤት አሰሊመቲ ሰላም የሆነ ያለው ሰላም የሆነ ተፈጥሮ ያለው የተፈጥሮ ባለቤት ላ የንቁስሁ አይቀንስበትም፣ ዐን ሐድህ ከሐዱ አይቀንስም ማለት ነው። ማለት ሁለት ሐረካን እንግዲህ ዋው መደ ጠቢዒ የሚባሉት እነዚህ ዋው እንደዚሁም ያ አሊፍ ብለናል። ባይሆን ቀይዶቹን ከመያዝ ጋር ማለት ነው። ስለዚህ እነዚህ መዶች በሚመጡበት ሰዓት ትክክለኛ እንግዲህ ሷሒበ ጠቢዓ የጠቢዓ ባለቤት ማለት ምንድነው የተፈለገበት? ትክክለኛ አረብኛ በትክክል የሚረዳ የሆነ ሰው፣ የአረብኛ ቋንቋ በትክክል የሚያውቅ የሆነ ሰው፣ ሊአነ ሷሒበ ማለት ባለቤት፣ ጠቢዓቲ ማለት የተፈጥሮ ባለቤት፣ አሰሊመቲ ሰላም የሆነ ተፈጥሮ ያለው ማለት የአረብኛ ቋንቋ በትክክል የሚያውቅ የሆነ ሰው እነዚህ መዶች በሚቀራበት ሰዓት ላ የንቁስሁ አይቀንስም ማለት ነው። መሳብ ያለበት ያክል በትክክል ይስባል። ዐን ሐዲህ ማለት ከድንበሩ መሳብ ካለበት ያክል ምንም ሳይቀንስ ይስባል። ወላ የዚዱ አይጨምርም፣ ዐለይሂ በዛ በመድ ላይ አይጨምርም። ትክክለኛ የአረብኛ የሚያውቅ የሆነ ሰው ማለት ነው። ስለዚህ ለዛውም ምን ተብሎ ተጠራ? ጠቢዒ ተብሎ ተጠራ ማለት ነው። አሁን እዚህ ላይ ያመጣልን ያለው ለምንድን ነው? ስም ጠቢዒ የሚለው ስም ለምን ተሰጠው ለሚለው ምክንያት እየነገረን ነው። ስለዚህ አረብኛ ቋንቋ በትክክል የሚረዳ የሆነ ሰው እቺን መድ በሚቀራበት ሰዓት አይሳሳትም ማለት ነው። እና እኛ ብዙ ጊዜ ቁርአን ስንቀራ መድ ምንተውበት ምክንያት አረብኛውን ገና ከኛ ጋር ስላልተዋሃደና በደንብ ስላልያዝ ነው፣ በደንብ ስላልገባን ለዛ መዱ ወይም ከመጠን በላይ እንስበዋለን ወይም ጭራሽ ትተነው እናልፋለን። ብዙ ነገራቶች ይመጣሉ ማለት ነው። ስለዚህ ይሄ ደግሞ የሚገኘው በምንድን ነው? እንደዚህም በማለት ሳይሆን በነቅል ነው የሚገኘው። ነቅል ማለት ከሚያስቀራን ከሸይኻችን ወይም ከኡስታዛችን በምንማርበት ሰዓት ያ መድ ምን ያክል መሳብ እንዳለብን ከሱ እየሰማን እኛም መለማመድ፣ አንዴ ከለመድነው በኋላ ግን አያስቸግርም ማለት ነው። ጠይብ፣ ወደፊት ይመጣልናል። ለምሳሌ እንግዲህ ቃለ ቆ ብለን አንስብ። አሁን ቃለ የቁሉ ቂለ ይሄ መድ ጠቢዒ ነው። አሁን ቃለ ሁለት ሐረካ ብቻ ነው የሚሳበው። ቃ ብለን መሳብ የለብንም። ትክክለኛ አረብኛ የተረዳ ሳይሆን እንደዚህ አይስብም። የቁ ብሎ አይቆይም። የቁሉ፣ ቃለ የቁሉ፣ ቂለ ብሎ ይስባል ማለት ነው። አይጨምርምም አይቀንስም። ጠይብ፣ ሱአል ጥያቄ፣ ማ ሚቅዳሩ መዲሂ፣ ማ ሚቅዳሩ ልኩ ምን ያክል ነው? መዲሂ የመሳቢያው ልክ ምን ያክል ነው የሚሳበው? መዲሂ ማለት የመሳቢያው ልኩ ምን ያክል ነው? ልኩን ሊነግረን ነው። መደ ጠቢዒ ወይም መደል አስሊ የምንለው ማለት ነው። ጀዋብ መልስ፣ ሚቅዳሩ መዲሂ የምንስብበት ልኩ አለ። ሚቅዳር ማለት ልኩ ማለት ነው። መዲሂ የምንስብበት ልኩ ምን ያክል ነው ከተባለ አሊፉን የአሊፍ ያክል ይሳባል ማለት ነው። የአሊፍ ያክል ይሳባል ማለት ነው። ወደፊት እሱም ይገልጽልናል። ቃለ ስንል ስንት ስበናል? ሁለት ሐረካ ይሳባል ማለት ነው። ወሁወ አለና እሱም የአሊፍ ያክል ይሳባል ማለት ምንድነው? ሐረከታን ሁለት ሐረካ ይሳባል ማለት ነው። ሁለት ሐረካ ይሳባል። ማን? መደል አስሊ። መደል ፈርዒ ወደፊት ምን ያክል እንደሚሳብ በዝርዝር ይመጣልናል። ይሄኛው መደል አስሊም በትክክል መጀመሪያ መረዳት ይኖርብናል። ምክንያቱም ይሄን ካልተረዳን ከወደፊት ጋር የመደበላለቅ ነገር ስለሚኖር ማለት ነው። ጠይብ፣ ስለዚህ መደል አስልዩ የሚሳበው ምን ያክል ነው? ሐረከታን ሁለት ሐረካ ይሳባል። ባይሆን ሐረካ የሚባለው ነገር ምን ያክል ነው ከተባለ እንግዲህ በተለያየ ሁኔታ ለመግለጽ ሞክረዋለሁ። ሐረካ አንዳንዶቹ በሰከንድም ለመግለጽ የሞከሩበት አለ። ማለት አንድ ሐረካ 1 ሰከንድ፣ ሁለት ሐረካ የምንለው ደግሞ 2 ሰከንድ ያክል ለማድረግ ማለት ነው። ግን ይሄ ይበዛል በጣም። 1 ሰከንድ እና 2 ሰከንድ፣ ሁለት ሐረካ የዛን ያክል እንሳበው ካልን 2 ሰከንድ ማለት ቃለ ብለን በምንልበት ሰዓት በዝቶ ይመጣብናል ማለት ነው። ስለዚህ ምናልባት በሰከንድ ማድረጉን ሊበዛ ይችላል። ብዙ ጊዜ ግን የምንጠቀመው በምንድን ነው? ጣታችን ማጠፍና መሰብሰብ ማለት ነው። አንዴ እጥፍ ስናደርገው አንድ ሐረካ፣ አንዴ ጣታችን እንግዲህ መጀመሪያ ዘርግተን ከዛ አንዱ ጣታችን ለምሳሌ ወይ ሰባባ ወይም ውስጧ አንዱን እጥፍ እናደርገዋለን አንድ ሐረካ። እዛው ደግመን አስከትለን ደግሞ ሁለተኛ ስንጨምር ሁለት ሐረካ፣ ሶስተኛ ስንጨምር ሶስት ሐረካ፣ አራተኛ ስንጨምር አራት ሐረካ፣ እዛው አያይዘን በጣም ፍጥን ሳንል በመካከለኛ ማለት ነው። እንደዚህ አድርገን በምናደርግበት ሰዓት በሐረካ በዛ ሊገለጽ ይችላል። እንደው በሰከንድ ራሱ ብንለው ምናልባት አንድ ሐረካ የምንለው ሙሉ 1 ሰከንድ ሳይሆን ምናልባት ማይክሮ ሰከንድ ሄደን ወይ 30 ማይክሮ ሰከንድ ልናደርገው እንችላለን። ሁለት ሐረካ ማለት 1 ሰከንድ ሊሆን ይችላል። ሁለት ሐረካ የምንለው 1 ሰከንድ ያክል ልንስበው እንችላለን። በዛ ማወቅ እንችላለን ማለት ነው። አላ ኩል አሕዋል ያው በምንቀራበት ሰዓት የበለጠ ደግሞ የምንወስደው ከምንድነው? ከሚያስቀራን ከኡስታዙ ነው የምንወስደው። የዚህን ያክል እንደዚህ በጣም አታብዛው፣ በጣም አታሳንስ፣ የዚህን ያክል አድርግ ብሎ ከአፉ ከራሱ ነቅል ማድረግ ነው የሚኖርብን። በራሳችን ብቻ ልናውቀው የምንችለው ነገር አይደለም ማለት ነው። ጠይብ፣ እንደማንም የሚሳብበት ልኩ ምን ያክል ነው አለን? ወሁወ ሐረከታን ሁለት ሐረካ ይሳባል። ወስለን በወስል ጊዜ ቀጥለን ስንቀራ ማለት ነው። ቀጥለን በምንቀራበት ሰዓት መካከል ላይ መጥቶ ቀጥለን አያይዘን ስንቀራ ማለት ነው። ወስል ማለት አያይዘን ስንቀራ፣ ወወቅፈን ስንቆምም ማለት ነው። ስንቆምም ሁለት ሐረካ እንስባለን። ለምሳሌ ዓሊመን ሐኪማ ማ የሚለው አሁን ሁለት ሐረካ ብቻ ሳብ አድርገን እንቀራለን። ዓሊመን ሐኪማ ብለን አሁን ማ ብቻ ሐኪማ ብለን አንልም። ምን እንትኑን አጥፍተን ማለት ነው፣ መዱን ትተን ዓሊመን ሐኪማ ማ ብለን በምንልበት ሰዓት ወቅፍ፣ ወቅፍ ማለት መቆም ማለት፣ በምንቆምበት ሰዓትም ሁለት ሐረካ፣ ቀጥለን ስንቀራም ሁለት ሐረካ እንስበዋለን ማለት ነው። ጠይብ፣ ወነቅሱሁ መቀነሱ ዐን አሊፊን ከአሊፍ ማለት ከሁለት ሐረካ መቀነሳችን ሐራሙን የተከለከለ ነው። ሸርዓን እንደ ሸሪዓ የተከለከለ ነው ማለት ነው። ማለት የትርጉም ለውጥ ስለሚያመጣ መቀነሱ አይቻልም። በተለይ እያወቅን መቀነስ ሐራም ነው የሚሆነው። እንግዲህ እስክንችለውና በትክክል እስክንረዳው ምናልባት አንዳንድ መቸጋገሮች ሊኖሩ ይችላል። ከዛ በኋላ ግን መቀነስ እያወቅን መቀነስ ሐራም ነው የሚሆነው። ምክንያቱም ትርጉም ይለውጣል። ለምሳሌ ቃለ ሚሳሉል አሊፍ የአሊፍ ምሳሌ አለና ቃለ የቅድም ያልነው ነው። ወሚሳሉል ዋዊ የዋው ምሳሌ ደግሞ የቁሉ ቃፍ ዶማ ዋው ስኩን አለች እዚህ ጋር። ወሚሳሉል ያኢ ደግሞ ቂለ ምንላት እዚህ አለች ማለት ነው። ስለዚህ እነዚህ የምንስባቸው ምን ያክል ነው? ሁለት ሐረካ ያክል ይሳባሉ ማለት ነው። ከሁለት ሐረካ መጨመር መቀነስም አይቻልም ማለት ነው። ሌላ ቦታ ደግሞ ቢመጡ ለምሳሌ ቃለ ያለው ላይ ቃለ ማለት ምን ማለት ነው? እንደ ትርጉም ብናይ አለ ማለት ነው። ቃለ ዘይዱን ብንል ዘይድ አለ ማለት ነው። ከዛ ቃሉ ብለን ላም ላይ ለምሳሌ መድ ብንጨምርበት ቃሉ ሉ ብለን እዚህ ጋር ዋው ብንጨምርበት ዋው እንዳለ ዋው ብንተወው ቃሉ ብንል፣ ቃሉ ብለን ብንል አሁን የትርጉም ለውጥ ያመጣል። ለዚህ ነው አሁን እንደ ሸሪዓ ለምሳሌ ቁርአን በምንቀራበት ሰዓት መቀነሱ ሐራም ነው ያለበት ምክንያት የትርጉም ለውጥ ያመጣል። እነዚህ መዶች ከመኖራቸው ጋር እኛ ከቀነስናቸው ትርጉም ይቀየራል። ለብዙና መልክ ለምሳሌ ቃሉ ሉ ምንለው ዋዊቷ የምታመላክተው ጀምዓል ሙዘከር ብዙ ነው የምታመላክተው፣ ብዙ ሰዎችን አሉ ማለት ነው የምታመላክተው። ስለዚህ አሉ የምትሎች አመላካቿ ምን አደረግናት? ጣልናት ማለት ነው መዱ ካላደረግን። ስለዚህ መድ በሚመጣበት ሰዓት ሁሉ የትርጉም ለውጥ ስለሚያመጣ ይህን ጠብቀን አውቀን መሳብ ይኖርብናል ማለት ነው። ስለዚህ መደል አስሊ ወይም መደል ፈርዒ የምንለው በዚህ ይጠናቀቃል። ይሄን በደንብ አድርገን ከያዝን ወደፊት ደግሞ በተለያየ ሁኔታ የምናገኝበት ሁኔታ ይኖራል። እኛም ደርሳችን እስከዚህ ድረስ ስናድርግ አላህ ስብሐነሁ ወተዓላ ሰምተን የምንጠቀምና በተግባር የምናውል አላህ ያድርገን። ቂርአቱንም ደርሱንም አላህ ያግራልን። ወላሁ ስብሐነሁ ወተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።